የዴቭ ትዕግስት ፍሬ አፍርተዋል መሰለኝ። የዛሬ ቪዲዮ በጣም ደስ ይላል። ብዙ commentator ኦችም እንደዛው ደስታቸው እየገለጹ ይገኛሉ። የምር በጣም ነው እኔም ደስ ያለኝ። ምክንያቱም ብዙ ጊዜ ዴቭ አይድን ሊቀርባት ወይም ደግሞ እንደዛው ያኔ ፍቅሩን ሊገልጽላት ቢሞክሩም ነገር ግን ደግሞ ፍቅር አይ ማለት አይድ አይ ይሄ ነገርማ አይሆንም ስትል ብዙ ጊዜ ከራሷ ስታሪቀው ቆይታ ነበር። እንደዛውም በዛው ልክ ደግሞ ፍቅር አይድን ያኔ ከዴቭ ጋር ስታያት እንደዛው እየተቀያየረች እንዲሁም ደግሞ አይድን ስታስጨንቃትና ስታሰቃያት ቆይታ ነበር። ያ ሁላ ማለት ሁላችንም የዛኔ ምን ብለን ነበር እንዴ? አይድ ግን ምን ሆና ነው በዚህ ልክ የሚንከባከባት ሰው አግኝታ፣ በዚህ ልክ ደግሞ የሚያፈቅራት ሰው አግኝታ እሷ ምን ሆና ነው? ለምንድን ነው እሺ ብላ ፍቅሩን የምትቀበለው ነገር ብለን ብዙዎቻችን ተቆጥተንበታል በአይድ ማለት ነው። የዛሬ ቪዲዮ ለየት ይላል። ለየት የሚለው ምክንያቱም አይድ እና እንዲሁም ደግሞ ዴቭ እየተቀራረቡ እየመጡ ስለሆነ ማለት ነው። ብዙዎቻችሁ ዴቭንም እያመሰገናችሁ ነው። ምክንያቱም አንዳንዴ ትዕግስት እንደዛ ፍሬ ያፈራል። ያው አንዳንዱ ቢሆን ቶሎ ተስፋ ቆርጦ በቃ ብሎ ትቶት ይሄድ ነበር። ነገር ግን ደግሞ ዴቭ እንደዛ አላደረገም። አይድ አልፈልግም ብትለውም እሱ ደግሞ ከሷ ሊርቅ አልፈለገም ነበር። ያ ትዕግስት ሁላ ደግሞ ዛሬ ፍሬ አፍርተዋል እያላችሁ commentator ኦችም እንደዛው ደስታችሁን እየገለጻችሁ ነው ማለት ነው። የምር እኔም በጣም ደስ ብሎኛል። አይድ ያው ምስኪን ናት፣ ታሳዝናለች። ነገር ግን ደግሞ አንዳንዴ ማንም ሰው የራሱ ክብር ዝቅ እንዲልበት አይፈልግም። የትኛውም ሰው ብትሉ ያው ያኔ ክብሩን ዝቅ እንዲልበት አይፈልግም። አይድ ደግሞ ፍቅር እንደፈለገች ከፍ ዝቅ ስታደርጋት አንደኛ ዝም በማለቷ በጣም የምታናድደኝ ነገር ነበር። ምክንያቱም የትኛውም አይነት ሰራተኛ በዚህ ልክ ታግሳ ወይም ደግሞ በዚህ ልክ እንትን ብላ አትሰራም። ምክንያቱም በእርግጥ የፍቅር እናትና እንዲሁም ደግሞ የፍቅር ወንድም በጣም ለአይድ ክብር አላቸው። ከፍቅር ይበልጥ እያከብሯታል፣ ይወዷታል። ነገር ግን ደግሞ ፍቅር በቃ የለየላት እብድ ናት ማለት ነው። ያንንም ሁላ ችላ ተቋቁማ እየኖረች ነበር። ነገር ግን አይድ ያው ዴቭን እንትን አላላቸውም፣ ቦታ አልሰጣቸውም ነበር። እንደዛውም ደግሞ ፍቅር አንቺ ከቤት ስላልወጣሽ ነው እንጂ ከቤት ብትወጪ ኖሮ ዴቭ በአንዴ ነበር እኔን የሚለው ብላ እንደምንም ብላ ማለት ይሄ ገጠር እንድትሄድና እንዲሁም ደግሞ አባቷ ለፈለጋ ሰው እንዲድራት አድርጋ እዛም እንትን ብላ ነበር። በዛም ሰዓት ደግሞ ዴቭ ከጎኗ ሆኖ አይ እኔ መሄድ አለብኝ እያለ ሊዱንም ይዞ እንዲሁም ደግሞ ዳይመንድንና ኪንጎን ይዞ እዛው ያለችበት እየሄደ ነበር። በዛም ደግሞ ብዙ ተሰቃይቶ እንዲሁም ደግሞ ታግቶ አብሮ ማለት ነው ከነ አይድና ከነ ዴቭ የአይድ አባት እያገታቸው አንድ ያህል ቆይቶ ነበር። ነገር ግን ደግሞ በኪንጎና እንዲሁም ደግሞ በዳይመንድ የተነሳ ከታገቱበትም እንዲወጡ ያኔ አደረጉ ማለት ነው። በዛም እየወጡ እየመጡ አይድ ስራዋን ጀመረች። እንዲሁም ደግሞ የአይድ ጓደኛ ማን ነበረች ስሟ? እሷ እዛ ቀረች። ዳይመንድ በዛን ሰዓት አይ እኔማ ዝም ማለት የለብኝም፣ እንደምንም አድርጌ ከዛ ካለችበት ጭንቅ ማውጣት አለብኝ እያለ አሁንም እሷን ወደ ከተማ ሲያመጣት ሁላችንም የተፈጠረውን ነገር አይተናል። ይህንንም ሁላ የሚያደርገው ማን ነው? አይድና ማለት ይቺ ፍቅርና ቤዛ ነበሩ ማለት ነው። ቤዛ አሁን አይኗን እንደዛው በጨው እጥብ አድርጋ ምንም እንዳልሰራ ወይም ደግሞ ምንም እንዳላደረገ ሆና እየመጣች የፍቅር ቤት ልትገባ ማለት ነው። ምክንያቱም እዛው አስፋልት ላይ ቁጭ ባለችበት የፍቅር እናት ታገኛታለች ቤዛን። ቤዛ በዛ ሰዓት እንዴ የኔ ልጅ እያለች የፍቅር እናት ሳታውቃት አጠገቧን ሄዳ ቁጭ ትላለች። ከዛ ሲተያዩ ቤዛ ናት እንዴ ቤዝዬ እያለቻት ነበር። እሷም ደግሞ እማ እያለች ነበር። በዛን ሰዓት ተዋወቁ። ቆይ ግን አንቺ ልጅ ምን ሆነሽ ነው በዚህ ልክ እንደዛ ጎዳና ተቀመጥሽው? አይ እኔ እኮ ከእርሶ ቤት ከወጣሁኝ ምንም ጥሩ ስራ አልገጥም እያለኝ እንደዛው ያኔ እየተንገላተትኩ ነኝ ያለሁኝ ትላለች ቤዛ። ምንም እንዳልሰራ ሆና አይኗን በጨው አጥባ ማለት ነው። በዛን ሰዓት አይ እንደዛማ ለምን ትሆኛለሽ? ነይ የኔ ቤት እንደሆነ ሰፊ ነው። እንዲሁም ደግሞ ለአይድም ስራ ታግዣታለች። ያኔ አብራችሁ ትሰራላችሁ፣ አይድን ታካፍያታለች እያለች የፍቅር እናት ይቺን ቤዛን ይዛ ወደ ቤት ትመጣለች። ወደ ቤት ስትመጣ ሀሹ አይ ሮማንን ያው አላየኋትም፣ ግን ትንሽ ሄጄ አይቻት ቢመጣ ይፈቅዱልኝ ይሁን እንዴ ይላል። በዛን ሰዓት እንደዛው መፍቅር እናት አራ ችግር የለም እንደዛ መሄድ ከፈለክ አንዳንድ ጊዜ ሂድና አየት አድርጋት ከዛ ትመለሳለህ ስትለው አሹ በጣም ደስ እያለው ይሄዳል። ይቺ ደግሞ እነሳ እና የፍቅር እናትና እንዲሁም ደግሞ ሀሹ በሚያወሩበት ሰዓት በቃ አንቺ ቤት ግቢ ስትላት ይቺም ቤዛ አይኗን በጨው አጥባ ሄዳ ፍቅርና ያቺ ማናት ቁጭ ባሉባት ሄዳ ትገባለች። እንዴ ቤዛ እንዴ አንቺ ነሽ እንዴ ከየት መጣሽ? እየተባባሉ ከዛ ፍቅር ታያለች። ጭራሽ ጭራሽ መጣሽ እንዴ? ምን ልታደርጊ መጣሽ? አሁኑኑ ውጪልኝ፣ ከቤቴ ውጪልኝ። አሁን ምንም እንዳልሰራ ምንም እንዳልፈጠራ ሆነሽ መጣሽ እንዴ? እያለች ፍቅር ተነስታ ቤዛን ጉሮሮ እንቅ ታደርጋታለች። አምጪ ገንዘቡን፣ አንቺማ ብቻሽ ባልተሽ አትበይም። ያ ሰውዬው የሰጣሽን ገንዘብ አምጪ፣ እንካፈላታለን እንጂ አንቺ ብቻሽ አትበይም። እባክሽን ፍቅር ተይኝ እስቲ፣ የሌላ ሰው ስቃይ ይበቃኛል። አንቺ አንድ ስቃይ አትሁንብኝ ብትላትም ፍቅር አይ ብላ ነበር፣ አልፈልግም ብላ ነበር። በዛን ሰዓት ደግሞ የፍቅር እናት ቤት ስትገባ ያየችው ነገር እንዴ ምን እየተደራረጋችሁ ነው? ፍቅር ምን እየሆንሽ ነው? አብደሽ ነው እንዴ? አረ አይደለም። ፍቅር በዛን ሰዓት ታንቀጣቀጠች። ነገር ግን ደግሞ ቤዛም ያው ምናልባት ፍቅር ብታወራ ይሄ ነገር ያው እሷንም ወንጀለኛ ስለሚያስብላት፣ ስለዚህ በቃ አይ ምንም አይደለም ፍቅርና እኔ እኮ ያው እየተዘያየርን ነበር ምንም አላደረግንም ብላ ቤዛ እንደዛ ስትል ፍቅርም ደስ እያላት አዎ እማዬ እመኚኝ ምንም ነገር አልተፈጠረም፣ ያው ሰላም እያልኳት ነበር። እንደዛ ነው እንዴ? በቃ እኔ ደግሞ እየተጣላችሁ መስሎኝ ነበር። በሎ አሁን እንግዲህ እኔ ደክሞኛል፣ ሄጄ እረፍት ማድረግ አለብኝ። እናንተ ያው እዚህ ሁኑ፣ ቤዛ ደግሞ ሂጂና ኩሽና ለአይድ ስራ ይገዢያት እያለች እሷ ልትተኛ ትሄዳለች። እነሱ ደግሞ እዛው ይቀራሉ ማለት ነው። በዛን ሰዓት አንቺ የበላሽውን ገንዘብ አምጪ፣ ምን ልትሆኝ ፈልገሽ ነው ብቻሽ የበላሽው? ያንን ገንዘብ ካልሰጣሽኝ ግማሹ እዚህ ቤት አትቀመጭም ትላለች። ነው እንዴ? የትኛው ገንዘብ ነው የምትይው? አረ ተይኝ እስቲ ፍቅር፣ ምንድን ነው ምን ነው የምትይው? ተይኝ እስቲ ትላለች ይቺን ቤዛ።
እንደዛ እየተባባሉ ባለው ሰዓት ግን በመጀመሪያው ይቺ ማናት ቤዛ ኪንጎ በጠበቃት ኪንጎ ራበኝ፣ አንተ እኮ ትረዳኛለህ፣ አንተ እኮ አዛኝ ልብ እንዳለህ አውቃለሁኝ፣ እባክህን ሪቦኛል ወይንም ደግሞ ከዚህ ልሄድ ስትለው አይ የት ነው የምትሄጂ? በይ ዝም በይ ይላታል። በዛን ሰዓት ደግሞ እሺ በቃ ሪቦኛል ግን ስትለው ሄዶ ይሄ ምንድን ነው ሳሞሌ ይዞ ይመጣል። ያንን ሲያመጣ እንዴ ምንድነው ይሄስ ደግሞ ይሄንን እንዲበላ ነኝ እንዴ? አሃ ሌላ ምን ልትበይ ፈልገሽ ነው? አዎ ብይ ይላታል። ከዛን ደግሞ የት ልትሄጂ ነው እንደዛ የምትበይው? ቀስ ብለሽ ቀስ ብለሽ አትበይም እንዴ ይላታል። እሷ እየበላች አንቆኛል አላለችና አላለችም። በዛ ሰዓት ይሄ የዋ ኪንጎ ነገሩ እውነቱም እየመሰለው ውሃላም ሊያመጣ ሲሮጥ አይሄድም። ይሄ ጅል ቆይ ምን እንደማደርጋችሁ ታያላችሁ። እናንተማ እኔ ላይ ተጫውታችሁማ አትቀሩም፣ እጫወትባችኋለሁኝ በተራችሁ እያለች ይቺም ወጥታ ለምን አትሮጥም? በዛን ሰዓት ነበር ያ አይድ ማለት የፍቅር እህት እዛው ቁጭ ባለችበት ያገኘቻት ይቺን ማናት ቤዛ። በዛን ሰዓት ይቺ ቅምጥል እንዴት አመለጠች? ማለቴስ ምን አርጋ ነው ያመረጠች? እኔማ ራበኝ ስትል ዳቦ ገዛሁላት። ከዛ አነቀኝ ስትል ውሃ ላመጣላት ሄድኩኝ። ከዛ ጎበዝ አሰይ የኔ አንበሳ እያለች ቅምጥል እጇን እያጨበጨበች ትገኛለች። ራበኝ ስትላት ታዳስ ሙሺ ብላ እዛ እንትን አትላትም ነበር እንዴ? አይ እኔ ቢሆንስ ዳሞስ አንቺ ምን ልታደርገኝ ነበር? ጨምላቃ ዝም በል አንተም ሰው ነህ እንዴ እያለችው ኪንጎ ላይ እንትን ትላለች።
በዛን ሰዓት ደግሞ ዳይመንድም ለምን አይቆጣም? ቆይ አንተ ምን አይነት ሰው ነህ? ጭራሽስ አሁን ከቤት ስትወጣ ዝም አልካት አይደል እንዴ? እኔ እኮ ምን ላድርግ ዳይመንድ፣ እሷ ናት እኮ አነቀኝ ብላ እንትን ስትሆን ከዛ በኋላ መጣ ሲሄድ ሄደች ወጣችብኝ ይላል። ሌላው አይዲና እንዲሁም ደግሞ ዴቭ ነበሩ። ዴቭ ጃኬት አምጥቶ ለአይዲ ያለብሳታል። በዛን ሰዓት እንዴ ቆይ ግን እንደ በረዳኝ እንዴት አወቅክ ትለዋለች። አይ እንዴ ለምን አላውቅም፣ እኔስ ደግሞ ያው በውሃ እንትን ብዬሽ አይደል እንዴ? ስለዚህ ያው አወቅኩኝ ማለት ነው። ከዚህም በኋላ ደግሞ እንደው አይንሽን አይቼ ነው ሁሉንም ነገር ማቅባሽ ይላታል። በዛን ሰዓት በቃ አሁን ከዚህ መሄድ አለብህ፣ እንዲሁስ ደግሞ እትዬ እንዳይመጡ ትላለች። እሺ ብሎ ደግሞ ዴቭም ይሄዳል ማለት ነው። ቪዲዮ ብዙ ማለትና እንዲሁም ደግሞ ብዙ ማውራት ይቻልበታል። ነገር ግን ደግሞ በአጭር አጭሩ ይሄን ይመስላል። ያኔ በጣም ደስ የሚለው ከዛሬ ለየት የሚያደርገው ነገር እስከ ዛሬ ሁላችንም እንደምናውቀው አይድ ያው ማንንም ሁሉንም ሰው ያኔ በጓደኝነት መልክ እንጂ ማንንም በሌላ ነገር ቀርባ አታውቅም። ማለቴ በወንድምነት ማለት ነው። ከወንድምነት የዘለለ ለአንዳችሁም ምንም ነገር ቦታ የለኝም። አንተም የሚወዳህ ወንድሜ፣ አንተም የሚወዳህ ወንድሜ ነው ነበር የምትለው ማለት ነው። የዛሬ ለየት የሚያደርገው ከአይድና እንዲሁም ደግሞ ከዴቭ አንድ መሆናቸው እንዲሁም ደግሞ ያው ትንሽ ሁኔታቸው መቀራረባቸው ደስ ይላል። ይሄን ይመስላል። ሰላማችሁ ብዛ። ሀሳብ አስተያየት ካላችሁ comment ስር ማስቀመጥ አትርሱ። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። Bye bye።